ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ሚዲያ ቤተሰቦች እንዴት ናችሁ? ለውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ብዙ ሰላም ለሀገራችን ኢትዮጵያ ለሕዝባችን። ዛሬ ማለት ነው የዘራሁትን በቀሎ ላሳያችሁ። በቀሎ ዘርቻለሁ፣ እዩት ማለት ነው። ይህንን ይመስላል በቀሎ።
ከዛ ቀጥሎ
የተከበራችሁ የረምላ ሚዲያ ቤተሰቦች እንዴት ናችሁ?
ቦለቄም
ለውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላም
ሙዝም አለኝ። አታክልት አይነት
ሰላም ለሀገራችን ኢትዮጵያ ለሕዝባችን።
ያልተዘራ የለም።
ማለት ነው።
ላሳያችሁ እዚህ ጋር ሙዝ
የዘራሁትን በቀሎ ላሳያችሁ። በቀሎ ዘርቻለሁ እዩት ማለት ነው።
ደግሞ ከዚህ ማለት ውሻ
ይመስላል በቀሎ።
የከተማ ውሻ ምን ጥቅም አለው እንዳትሉ።
ከዛ ቀጥሎ ደግሞ ጥቅም አለው
ቦለቄም ሰርቻለሁ።
ውሻ
ሙዝም አለኝ። አታክልት አይነት አታክልት የተባለች ያልተዘራ የለም።
አሁን አንዳንዴ በር
ላሳያችሁ እዚህ ጋር ሙዝ ከዚህ ጋር
ውሻ ውሻ ካልያዛችሁ አንገባም የሚሉ ማለት ነው።
ውሻ አለን ደግሞ
ማለት ውሻው በጣም ኃይለኛ ስለሆነ
ውሻ ላሳያችሁ። የከተማ ውሻ ምን ጥቅም አለው እንዳትሉ
አሳያችሁ። ይሄ ያመጣሁት ማለት ነው።
ጥቅም አለው
የሆነ ቆይ ፍሬውን አሳያችኋለሁ።
ውሻ
ምልኩያ አይመስላችሁ? እስኪ ይሄን የምታውቁ ማለት ይሄን የምታውቁ የሆነ ብዝርሻ ነው የሚባለው፣ ብዝርሻ የሚባል ማለት ነው ፍሬው።
አሁን አንዳንዴ ቆፍቁፎ
ከዛ ሲዘራው እንደዚህ ብዙ ነው፣ ግን ከዚህ ጋር አካባቢ በዛ ያለ
ማለት ውሻው በጣም ኃይለኛ ስለሆነ
ይሄ ግን ምልክያ አይመስላችሁ? እስኪ የምታውቁ እኔ ማለት የምልክያ ቅጠል ይመስለኛል ያመጣሁት ማለት ነው።
ሳውዲ
የሆነ ቆይ ፍሬውን አሳያችኋለሁ።
ብዙ ነው የዘራሁት።
ምልክያ አይመስላችሁ? እስኪ ይሄን የምታውቁ ይሄን የሆነ ብዝርሻ
አሳያችሁ ነው። እና ፍሬውን ደግሞ አሳያችሁ። ጥቁር ነው የሆነ ብዝርሻ የሚባለው አረቦች ይጠቀሙታል።
ብዝርሻ የሚባል ማለት ነው ፍሬው። ከዛ ሲዘራው እንደዚህ ብዙ ነው፣ ግን ከዚህ ጋር አካባቢ በዛ ያለ
ይሄን ቅጠል እስኪ የምታውቁ መልክያ ከሆነ ማለት ነው። ምልክያ ስለምወድ ግን ያኔ ዘርቼ የምታውቁ እኔ ማለት የምልክያ ቅጠል
አይመስላችሁ? ፍሬውን ቅጠሉን ግን ዝም ብዬ በቃ እስኪ ልሞክረው ብዬ ስዘራው በቀለ ማለት ነው።
ብዙ ነው የዘራሁት፣ ትንሽ
እና ሳየው የምልክያ ቅጠል ይመስላል።
እና ፍሬውን ደግሞ ማንጎ አለኝ። እሬት እሬት ማለት ውጭ ሀገር ላይ
ጥቁር ነው የሆነ ብዝርሻ በውሃ
ለጸጉር ምናምን ሲጠቀሙት እንዴ እኛ ሀገር እሬት እንደዚህ ብሎ
እና ይሄን ቅጠል እስኪ የምታውቁ መልክያ ከሆነ ማለት ነው። ምልክያ ስለምወድ ግን ያኔ ዘርቼ አላውቅም።
እኛ በፊት እሬት ምንም አሁን ግን
ፍሬውን ነው እንጂ ቅጠሉን ግን ዝም ብዬ በቃ እስኪ
ከተማ ባህር ዳር ማለት ነው የተወሰነ እንጂ ያኔ ስሩ ምናምን ብዙ ጊዜ አይገኝም።
ብዬ ስዘራው በቀለ ማለት ነው። እና ይመስላል።
ከሀገሬ ማለት ነው እሬት እሬት ማለት ውጭ ሀገር ላይ
ማንጎ አለኝ። እዚህ ጋር አለኝ፣ እዚህ ጋር አለኝ።
ለጸጉር ምናምን ሲጠቀሙት እንዴ እኛ ሀገር እሬት እንደዚህ ብሎ ቦል አልባ
ይሄ ደግሞ ዳማካሴ ነው። ላሳያችሁ።
በቃ የለም። እኛ በፊት ሀገራችን እሬት ምንም አይመስለንም።
ማሽላ በቀሎ እሸት ማለት ነው።
አሁን ግን ከዚህ ከተማ ባህር ዳር ማለት ነው።
ሲያሸት እንድትመጡ ባህር ዳር ከመጣችሁ
የተወሰነ እንትን ነው እንጂ ያኔ ስሩ ምናምን ብዙ ጊዜ አይገኝም።
ተልባ ያልተዘራ የለም።
ከሀገሬ ማለት ነው ከዚህ ማዶ
ቲማቲምም አለኝ። ቲማቲሙ ደግሞ ዝናብ በዝቶበት እንዳለ ቅጠሉ
እዚህ ጋር አለኝ፣ እዚህ ጋር አለኝ። ደግሞ ነው ድርቅ ብሏል ማለት ነው።
ላሳያችሁ።
ላሳያችሁ እዩት፣ እያፈራ ነው ቲማቲሙ።
በቀሎ እሸት ማለት ነው።
ቲማቲም እያፈራ ነው።
ኢንሻአላህ ባህር ዳር ከመጣችሁ አብረን እንበላለን ማለት ነው።
በጣም ብዙ ማሻአላህ እዩት፣ ብዙ ቲማቲም የያዘ።
ተልባ በቃ ያልተዘራ የለም።
ትንሽ ዝናብ በዝቶበታል።
ቲማቲምም አለኝ። ቲማቲሙ ደግሞ የሆነ ዝናብ በዝቶበት እንዳለ ቅጠሉ
ብሏል ማለት ነው። ቅጠሉ ደረቅ ድርቅ ብሏል ማለት ነው።
ላሳያችሁ እዩት፣
እያፈራ ነው ቲማቲሙ።
ቲማቲም እዩት።
እያፈራ ነው።
ይሄ ደግሞ ስኳር
በጣም ብዙ ይዟል ማለት ነው። እዩት፣
ስኳር ድንች አለኝ ማለት ነው።
ማሻአላህ ቲማቲም ነው የያዘው።
እዩ ስኳር ድንች ነው ማለት
ግን ትንሽ ዝናቡ በዛ ብሎ በዝቶበታል። ዝናብ በጣም ዝናብ ስለሚበዛ ነው መሰለኝ
ማሽላ ይሄንን ይመስላል በቀሎ እሸት ኢንሻአላህ ከመጣችሁ ማለት ነው። እስከዛ አብረን እንበላለን።
ደግሞ ምንድነው
ሁላችሁም ለሀገራችሁ ያብቃችሁ እላለሁ ውድ ቤተሰቦቼ። ከዛ ደግሞ ቀጣይ ምን አሳያችኋለሁ መሰላችሁ? ዘንድሮ ገበሬ ሆኛለሁ። በቃ ነው ደግሞ ላሳያችሁ። ከዚህ ጋር ደግሞ ጤና አዳም።
አለ ማለት ነው።
ማሽላ ይሄንን ይመስላል። በቆሎ እሸት ኢንሻአላህ።
ሽንኩርትም
ከመጣችሁ ማለት ነው። እስከዛ አብረን ሁላችን ለሀገራችን የእህል አይነት ጤፍ ነው የቀረኝ።
ያልዘራሁት የለኝም ዘንድሮ። ነው።
ጤፍ ደግሞ ኢንሻአላህ
ከዛ ደግሞ ቀጣይ መሰላችሁ ዘንድሮ ገበሬ ያለው በቃ።
በቆሎ ግን በጣም ያምራል።
ላሳያችሁ።
ማሻላ ባለው ይሄኛው ደግሞ የታችኛው ቦለቄ ነው። እዩት ይሄን ይመስላል።
አለ ማለት ነው።
እዩት በቆሎ የዘራሁት በቆሎ ከምር ነው ብቻዬን ነው የዘራው፣ ማንም አላገዘኝም ማለት ነው።
በርበሬ ያልዘራሁት የለኝም ዘንድሮ።
በቃ የእህል አይነት የተባለ ጤፍ ነው የቀረኝ። ጤፍ ደግሞ ኢንሻአላህ ደግሞ ጤፍ ዘርቼ አሳያችሁ ነው ማለት ነው። በቆሎ ግን በጣም ያምራል። ማሻላ ባለው ይሄኛው ደግሞ የታችኛው ቦለቄ ነው።
ይሄ ቀይ ሽንኩርት ነው።
ይሄን ይመስላል።
ከዚህ ጋር ደግሞ በርበሬ ያለው
በቆሎ የዘራሁት በቆሎ ከምር ነው ብቻዬን ነው የዘራው፣ ማንም አላገዘኝም ማለት ነው።
ይሄን ይመስላል።
እዩት።
ከዚህ ጋር ደግሞ ነጭ ሽንኩርት አለ። ነጭ ሽንኩርት ግን ማሻላ ማለት ሳውዲ በጣም ብዙ ቅጠሉን አረቦች ይጠቀሙታል። ቅጠሉ በጣም
ነው ደግሞ
ሽንኩርት ደግሞ ይሄ ቀይ ይመስላል ቤተሰቦቼ።
ከዚህ ጋር ነው። ከዚህ ጋር ደግሞ በርበሬ ማለት ነው።
ያለው ቃሪያ ያለው
ማሽላው ነው በጣም ደስ የሚል በቆሎ ማለት ነው።
ከዚህ ጋር ደግሞ ሽንኩርት አለ።
በቆሎ ደስ ይላል።
ነጭ ሽንኩርት ግን ማሻላ
ግብርናችን በጓሯችን ነው።
ቅጠሉን አረቦች ይጠቀሙታል። ቅጠሉ በጣም አስፈላጊ ነው ማለት ነው። እና ለዛ ነው የሰራሁት። ይሄንን ይመስላል ውድ ቤተሰቦቼ እንደታያችሁት።
ማሽላው ነው በጣም ደስ የሚል በቆሎ ማለት ነው። በቆሎ ደስ ይላል። ግብርናችን በጓሯችን ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ሚዲያ ቤተሰቦች እንዴት ናችሁ? ውድ ቤተሰቦቼ እስኪ ዛሬ ኑ ላሳያችሁ ማለት ነው። ገበሬ ሁኛለሁ ማለት ነው። ማሽላ ዘርቻለሁ በቆሎ ከዚህ ጋር ማለት ነው።